በቃ አህያ ነው እንጂ የሚያድርበት እዚህ እንዴት ሰው ይኖራል? መብራት የለም፣ ውሃ የለም። በጣም ነበር መርሳ እንትን ሆኗል። በቃ ሳውዲ አረቢያ ሆኗል። እንትኑ ሙቀቱ ማለት ነው። በጣም ነው የሚሞቀው። በጣም የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሚሆን ተስፋ እናደርጋለን። ዛሬ እንግዲህ ያለሁት መርሳ ነው፣ ዋጩ ሜዳ። በነገራችን ላይ ሚጣዬ ሰላም በያቸው እስኪ። ሚጣ ድግ ብላለች። እንዴት ናችሁ በያቸው፣ ደህና ናችሁ ወይ በያቸው። ልቀቂ እስኪ፣ እኔ ላጠጣ ደግሞ ልቀቂ፣ አይ ልቀቂ፣ እግርሽን እንዳትወጪ ልቀቂ። እንዴት ናችሁ? ጠፍቻለሁ፣ በጣም ጠፍቻለሁ። ያው እዚህ ዋይፋይ የለም። መርሳ ስለመጣሁ ነው የጠፋሁት። እመለሳለሁ። በእርግጥ አስቸኳይ ጉዳይ ገጥሞኝ ነው ወደ መርሳ የመጣሁት። አንድ ነገር ታዘብኩኝ አሁን ስመጣ፣ ማለት መጀመሪያ ከሳውዲ እንደመጣው አካባቢ ውይ እንደው መርሳ መስራት ምንድን ነው እንዳትወጪ፣ እንደው ዋጩ ሜዳ ቤት መስራት ምንድን ነው ትርፉ? በቃ ከቡሆሮ ምኑን ተለየ? በቃ ቡሆሮና ዋጩ ሜዳ ምን ልዩነት አለው? እንደውም ቡሆሮ ይሻላል ምናምን ሁሉ ብዬ በጣም ተማርሬ ነበር መጀመሪያ እንደመጣው አካባቢ ማለት ነው። እና ጊዜ ደግ ነው፣ የያዙት ነገርም ይጠቅማል። አሁን ዋጩ ሜዳ በፊት እኔ እንደመጣው አካባቢ ውሃ የለም፣ ቦኖ ነው። በሳምንት በ8 ቀን አንዴ ምናምን አይደለ ኢየሩስ? በ8 ቀን አንዴ ነው ቦኖ ነው። ሌሊት 11 ሰዓት ሁሉ ሂደን ወረፋ የምንይዝበት ጊዜ ነበረ እንደመጣው አካባቢ። እንደገና ደግሞ ሱቅም እዚህ አካባቢ አይገኝም የነበር፣ ቶሎ አይገኝም ሱቅ። በቃ እዚህ የሆነ ዳቦ ልግዛ ብላችሁ ወይ ሻይ ቅጠል የሆነ ነገር ልገዙ ብላችሁ ቶሎ አታገኙም። ሱቅ በአካባቢው አልነበረም። ሁለተኛ ነገር ደግሞ ባጃጅም ራሱ እንደ ልብ አይገኝም የነበረ እና አሁን ላይ ግን ውሃው ሰላም አደርሽ አንሻ፣ እንዴት ነሽ? ነይ ግቢ። አሁን ላይ ግን ሱቁም በየአካባቢው ሆኗል። ውሃውም እንደምታዩት ቤት ድረስ ገብቶ አይደለም ለምንጠቀምበት አይደለም ለምንጠጣው አትክልት ራሱ እያለማን ነው እና ባጃጁም እንደ ልብ ነው። በጣም ነው ደስ የሚለው። እውነት ለመናገር እኔ መጀመሪያ አካባቢ ላይ በቃ እንደው እዚህ አካባቢ ያወጣ ነው ብር እንደው ምንድን ነው፣ ውሃ የለ፣ መብራትም እንደዚህ ከላይ ከግብርና አካባቢ ተስቦ ገመድ ተገዝቶ የአካባቢው ሰው ተቆራቁሮ ገመድ ገዝቶ ነበረ ያስገባው፣ ስቦ ነበር የሚጠቀመው። ያ ማለት ምናልባት ፍሪጅ ሊያስጠቅም ይችላል እንጂ ስቶቭ ምጣድ ምናምን የማይታሰብ ነበረ። ለዛውም ደግሞ በቃ የሚጠፋበት ቀን ነበር የሚበዛው እና ለአምፖል 100 ብር ነበር የምንከፍለው ማለት ነው። እንደዛም ሆኖ ማለት ነው። ቴሌቪዥንም በብዛት የማናይበት ጊዜ ነበር እንደመጣሁበት አካባቢ። ለምን power የለውም ለቴሌቪዥኑ ራሱ ማለት ነው። እና እዚህ ጋር ሚጣዋ፣ እዚህ ጋር ደግሞ ሚጣ ይኸው ደግሞ ትልቅ ሰው ሆናለች እና በጣም ነበር የተማረርኩት። በቃ በጣም ምን ያደርጋል፣ በቃ ምን ይሰራል እዚህ አካባቢ ለምን ሰራን ብለን በጣም ተበሳጭተን ነበረ። አሁን ላይ ግን ደስ የሚለው ነገር ያው እድሜ ለሰጠው ሰው የናቅነው ነገር ከ2 ዓመት ከ3 ዓመት በኋላ ለውጥ ይመጣል እና ዋጩ ሜዳ በአሁን ሰዓት መብራትም የቆጣሪ ከፍለን ጨርሰናል። በቅርብ ቀን ይገባል ተብሏል። ውሃ እንደምታዩት በራችን ላይ ገብቶልናል። ሱቅ የትኛውም ቦታ ሄዳችሁ አሁን በአካባቢው ብዙ ሱቆች አሉ። የፈለጋችሁትን ነገር ታገኛላችሁ። ባጃጅ በየሰከንዱ በየሰፈሩ ውስጥ ውስጥ ይገባል። መንገዱ ያው ትንሽ ክረምት ሲሆን ጭቃ ይሆናል፣ ግን ከትንሽ ጊዜ በኋላ ኮብልስቶን ይሆናል፣ አስፋልት ይሆናል እና በጣም ደስ ይላል። እዚህ አካባቢ ያላችሁ ሰዎች መጀመሪያ ላይ እንደው እዚህ አካባቢ እንደው የአህያ ማሰሪያ በቃ አህያ ነው እንጂ የሚያድርበት እዚህ እንዴት ሰው ይኖራል? መብራት የለም፣ ውሃ የለም። በጣም ነበር የምማረር የነበረው እንደመጣው አካባቢ። አሁን ግን ደስ ብሎኛል። በ4 ወር almost 5 ወር 5 ወር ሆኖኛል።
አዲስ አበባ ከሄድኩኝ 5 ወር ስመለስ ደግሞ እንደዚህ ያገኘው እላችኋለሁ። ነይ የሚጣይ ነይ፣ እኔ ደግሞ በዛ በኩል ያለው ጎሽ እንዳትል ነይ በዚህ ጫማሽ ወይኔ እሱን አጠጪ ደግሞ። እና እዚህ አካባቢ ቤት ያላችሁ ሰዎች ዘግታችሁ አታስቀምጡ፣ ኑ ጎረቤት ሁኑን እላችኋለሁ። አይደል እንደሚጣ ንገሪያቸው፣ ኑ በያቸው። አንቺ ነይ ደግሞ ያኛው እናጠጣ አስቁሚ ልጁ እሱንና እና ኑ ጎረቤት ሁኑን፣ ኑ ጎረቤት ሁኑን እላችኋለሁ። እንድትመጡ ፈቃዳችን ነው። እኛ ጎበዞች ነን። ሲለማ ሳይሆን የምንገባው ገብተን ነው የምናለማው። ገብተን ከለማ በኋላ አይደለም ዋጩ። በነገራችን ላይ አሁን ዋጩ ዋጩ የሚለው ነገሩ የድሮ ስሙ ነው እንጂ አሁን ቀርቷል። ዋጩ የሚለው የለም። አዲሱ ሰፈር አይደል ነው? ዱባይ ሰፈር፣
አዲሱ ሰፈር፣
አዲሱ ሰፈር ዱባይ ሰፈር ይባላል። የጥርዞች መንደር ይባላል። እና እንድትመጡ እንፈልጋለን። ወጣ ያለ ቦታ ሰርታችሁ ብታለሙ ደግሞ መልካም ነው። ዝቃቅቤ ወይም በሶ ብላ። በነገራችን ላይ መጀመሪያ ትንሽ ያስጠላል፣ ይደብራል ያለው ነገር ምን አባቱ ምናምን ኧረ ወደዛ ትላላችሁ። ምን ያደርጋል ምን ሊሆንብኝ ምናምን ትላላችሁ። ግን እየቆየ ሲሄድ በጣም ያምራል። በዛ ላይ ደክማችሁ የምታገኙ ራሳችሁ የምታለሙት አካባቢ ያምራል። በዛ ላይ ዋጋው ያው ከተማ እንዳለው ይሄ አይሆንም። ወጣ ያለ ቦታ ገዝታችሁ ራሳችሁ ስታለሙ ለጊዜው የሚቸግራችሁ ብዙ ነገር ይኖራል። እንዳልኳችሁ እኔ እንደመጣው በጣም ነበር ያስጠላኝ። በቃ ብዙ ነገር አስጠልቶኝ ውሃ የለ በቃ እንዴት ነው የሚኖረው ምናምን በጣም ተበሳጭቼ ነበር። ግን እየቆየ ሲሄድ ደስ አለኝ። በተለይ አሁን ደግሞ አሁን ስመጣ ይኸው እንደምታዩት ውሃ ገብቷል፣ ደስ ይላል። አሁን ደግሞ መብራት የቆጣሪ ከፍለናል ይገባልናል ማለት ነው። የሙዝም እንግዲህ ተካክለናል። ቲማቲምም አለኝ። በጣም ነው ደስ ያለኝ። በጣም ለምን በጣም በቃ መጀመሪያ አካባቢ በጣም ነበር የተከፋሁት። እጭ በቃ እንዴት ነው እዚህ እንደው ምናምን ያው በወሩ ከበወሩ በምን ተለየ? እንደውም በወሩ ዘይቱናችንን እየበላን ጓሯችንን እየተንከባከብን ቡናችንን እየለቀምን ብርቱካኑ፣ ፓፓየው ሁሉ ነገር እዚህ እንደው መተን እንደው ምናምን ብዬ ነበረ። አሁን በጣም ደስ ይላል። ትንሽ ግን በጣም ከሚገርመው ነገር መርሳ እንትን ሆኗል። በቃ ሳውዲ አረቢያ ሆኗል። እንትኑ ሙቀቱ ማለት ነው። በጣም ነው የሚሞቀው። በጣም በጣም ይሞቃል። እና እንግዲህ ከአንድ 4 ወር በኋላ ደግሞ ፓፓዬ ትበላላችሁ